እስቲ ይህንን ቪዲዮ አብረን እንመልከትና እንመለስ።
በአዲሱ መደበኛ ትርጉም እንዲሰሙት ስለፈለኩ ሮሜ ምዕራፍ 10 ቁጥር 17 አንብብል።
ስለዚህ እምነት የሚገኘው የምስራቹን ቃል ከመስማት ነው።
አንዴ ስማኝ፣ ከምስራች ውጪ ወንጌል የለም። ከመወለዱ ጀምሮ አልሄደም። ይሄ ሰውዬ ቁጭ ብሏል። ለዚህ ሰውዬ ከትሄዳለህ ውጭ የምስራች አለ? ቤት ኪራይ ቸግሮሃል፣ ዕዳ ተጠራቅሞብሃል። ወንድሜ ዘላለም ቤት አለ። ይሄ ምስራች ነው። ቶ መች አጣሁት እሱን ኪራዩን ክፈልልኝ ነው የምትለኝ። ወንድሜ ገና ስሞት ነው እሱ አይደል? አሁን ሲሄድ ሳሉት አከራዩ በር ላይ ናቸው። ገላግለኛ አይናቸውን አፍጥጠው ከዘራ ይዘው እየጠበቁኝ ነው። ለአንተ የምስራች ሊሆን የሚችለው ቤት ኪራይ ነው። ራበኝ የሚልህን ወንድምን ሂድና እሳት ሙቅ ብትለው የምስራች ነው Bible ይላል። እኔ የሚያሳዝኑኛሉ መንገድ ላይ ወንጌል የሚሰሩ ሰዎች ወዳቸዋለሁ። I love ግን ችስታ ችስታ የሚመርጡት አስቁሟ ባለቤቱንም ለእሱም የምስራች ነው። ምስኪን ርቦት ጥውልግ ያለ ወንድሜ ኢየሱስ ይወዳል እንዲህ የሚል ምን ማለት መሰለህ? እሱስ ይወደኛል፣ አንተ ከወደድከኝ የሆነች ምሳ ነገር። ይሄ gospel አይደለም። Friend ሆዱ ተጣብቆ ለምን ታስጨንቋለህ? ዘጠኝ ጥቅስ ትለቅበታለህ እንዴ?
Wow! እኔ እንደዚህ አይነት ደፋር ሰው ተመልክቼ አላውቅም። ወንጌል አንተ እንደምትለው ስለሚበላ፣ ስለሚጠጣ፣ ስለ ቤት ኪራይ ስለሆነ ነገር አይደለም። ወንጌልን ለምንድን ነው የምታረክሱት እንደዚህ? ወንጌልን ለምንድን ነው በዚህ ልክ የምታዋርዱት? ወንጌል እኮ ስለ ምግብ አይደለም። ወንጌል እኮ ስለ መጠጥ አይደለም። ወንጌል እኮ ስለ ቤት ኪራይ መከፈል እኮ አይደለም። የጠቀስከው ጥቅስ ራሱ ከሐሳብ ጋር በፍጹም የማይገናኝ ነው። እንዴት ወንጌል የቤት ኪራይ የምስራች የቤት ኪራይ ስለመከፈል ነው ትላለህ አንተ? እንዴት የምስራች ስለ መብላትና ስለ መጠጣት ነው ብለህ ታስባለህ? ይሄ እኮ ወንጌል እኮ አይደለም እኮ። ይሄ እኮ ስለ መብላት፣ ስለ መጠጣት፣ ስለ ቤት ኪራይ እኮ ውጪም እኮ ያሉት እኮ የማያምኑትም እኮ ያላቸው የሚያገኙት የሌላቸው እኮ ነገር እኮ ነው። እንዴት ነው የምስራችን ወንጌልን የመስቀሉንና የትንሣኤውን ይህንን ታላቁን ስራ የደህንነትን ስራ እንዴት አውርደክ መሬት ከእንደዚህ አይነት ነገር ጋር compare ታደርገዋለህ? የምስራች እንዴት ይሄ ነው ትላለህ? አፍህን ሞልተህ እኮ የሰማይ ቤት መሄድ ያ ስሞት ነው፣ አሁን አይደለም ስሞት ነው። ስለዚህ አሁን ለእኔ የሚያስፈልገኝ የሚበላና የሚጠጣ ነው፣ ያ ነው የምስራቼ ብለህ ነው እየነገርከን ያለኸው። እኔ በጣም ነው የማዝነው። እየተከተሉክ ላሉ እየሰሙክ ላሉ ሰዎች በጣም በጣም አርጌ ነው እያዘንኩኝ ያለሁትኝ። ምክንያቱም ይሄ መጽሐፍ ቅዱሳዊ የሆነ የወንጌል ተቃራኒ ጠላት የሆነ ንግግር ትምህርት ስለሆነ ማለት ነው። ወንድሜ ተመለስ። የምስራቹ በክርስቶስ ኢየሱስ የተደረገልን የማዳን ስራ ነው። የምስራቹ በደሙ መንጻታችን ነው፣ መቀደሳችን ነው። የምስራቹ ከታመምንበት ከኃጢአት በሽታ መፈወሳችን ነው። የምስራቹ የሰማያዊ ዜጋ መሆናችን ነው። የእግዚአብሔር መንግስት አባላት፣ የእግዚአብሔር መንግስት citizen ኦች፣ ዜጋዎች መሆናችን ነው የምስራቹ። ጠፍተን የነበረውን የተገኘ ነው። የቁጣ ልጆች የነበርነው ምሕረት የተደረገልን በክርስቶስ ኢየሱስ ያገኘነው ያ የዘላለማዊ ሕይወት ነው።
እንጂ የምስራች ወንጌል መብላት፣ የምስራች ወንጌል መጠጣት፣ የምስራች ወንጌል የቤት ኪራይ መከፈል አይደለም። ይሄ የስተት ትምህርት ነው። ዓይን ያወጣ ግልጽ የሆነ የስተት ትምህርት ነው። ይህንን በደንብ አድርጌ በግልጽ የምነግርህ እንደው ተሳስተክ የአፍ ወለምታ ገጥሞክ ስላልተናገርከው ነው። በስነ ስርዓት በዛ በሌላኛው ትርጉም እንድታቁት ስለፈለግኩ ነው ብለክ ነው በግልጽ የተናገርከው። ስለዚህ ይሄ አቋምክ ስለሆነ ትናንትና ነው ከትናንት ወዲያ post ያደረግከውን ተመልክቼዋለሁኝ። ወደ ሆነ አገር የሄድክ የሂዱ ወንጌልን ሁሉ ለፍጥረት ስበኩ። የትኛውን ወንጌል ልትሰብካቸው ነው? የትኛውን ወንጌል ንገረኝ። ትበላለህ፣ ትጠጣለህ። ይሄ ለአንተ system ስለሚመች፣ ለገንዘብ ማካበት ስለሚመች፣ የሰውን ነፍስ ለማግኘት የሰው ነፍስን ለመክበድ ስለሚመችክ ነው። ይሄ ወንጌል አይደለም። ይሄ ወንጀል ነው። ስለዚህ ወንድሜ ተመለስ፣ ተመለስ። ብዙ አይነት ነገሮችን ሰማለሁ ስላንተ፣ guest house ምን ምን ብዙ አይነት ነገሮች እዚህ ጋር አሁን አላወራም እኔ እሱን። አሁን ግን በግልጽ የምነግርህ ተመለስ። ይሄ ትክክለኛ መንገድ አይደለም። ተመለስ፣ የእውነትን ወንጌል ስበክ። ካለበለዚያ ደግሞ ካልቻልክበት ተወው። ብዙ ወንጌሉን በጥራት የሚሰብኩ የእውነትን ወንጌል ሰብከው ሕይወታቸውን ለዛ ወንጌል ሰጥተው የሚያልፉ ብዙዎች አሉና ተውላቸው። ይሄ መልእክቴ ነው። እግዚአብሔር አምላክ ይባርካችሁ። Please ይሄንን share አድርጉ፣ ለዚህ ወንድም ስጡልኝ፣ አድርሱልኝ። ይሄንን share አድርጉ። ወዳችኋለሁ። ሻሎም to you።